ሰላም ሰላም ጓደኞቼ፣ ውድ ተመልካቾቼ እንዴት ናችሁ? ልጅ ሰላም ናቸው? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የቀረፋ ዳቦ አሰራር ነው። ለጠዋት የሚሆን ለቁርስ ነው። እስቲ አብረን እንየው እንዴት እንደምሰራው ማለት ነው። አንድ እንቁላል ነው የሚያስፈልገኝ። ከዛ ወተት እጠቀማለሁ። የምትፈልጉ መጠን መጠቀም ትችላላችሁ፣ ግን አንድ ኩባያ ወተት ነው የተጠቀምኩት። ካሜራ አንድ ማንኪያ ማክል አድርገዋለሁ፣ እርሾ ማለት ነው። የገበታ ቅቤ እጠቀማለሁ። ዘይት መጠቀም ትችላላችሁ፣ ግን ቆንጆ አሪፍ እንደሆነላችሁ የገበታ ቅቤ ብትጠቀሙ አሪፍ ነው። የሾርባ ማንኪያ ማክል ስኳር እጠቀማለሁ ማለት ነው። ከዛ አንድ ማንኪያ ጨው አደርጋለሁ። ስኳር ካደረግኩ በኋላ ከዛ በደንብ አድርጌ አዳርሰዋለሁ። ከዛ ሁለት ኩባያ ዱቄት ነው የምጠቀመው። ከዚህ በፊት ሰርቼ ነበረ፣ ግን ባለፈው አለሞርኮስ አድርጌ ስለነበረ ነው። ሁለት ኩባያ ዱቄት ከዛ በደንብ አድርጌ አዳርሳለሁ። በነገራችን ላይ ውሃ አያስፈልገኝም፣ ወተቱ ይበቃኛል ማለት ነው። በትንሹ ስለሚሰራው ከወፈረባችሁ በጣም ውሃ ትጠቀማላችሁ። ከዛ ከምንም በላይ ደግሞ በደንብ መታሸት አለበት። በደንብ አድርጌ አሽቸዋለሁ፣ እሳት እንዳይረዝምባችሁ ብዬ ነው ቪዲዮ። ከዛ ለ30 ደቂቃ እንደዚህ ሽፍን አድርጌ አስቀምጣለሁ። እንደዚህ ሸፍኜ ካስቀመጥኩ በኋላ ከላዩ ላይ ደግሞ ሳህን ከድናለሁ፣ አየር እንዳይገባ ማለት ነው፣ ቶሎ እንዲቦካልኝ። እሺ ጓደኞቼ መጥቻለሁ ማለት ነው። ከ30 ደቂቃ በኋላ ድጋሚ ወደ ላይ ስለሚመጣ ብዙ ወደ ላይ አልመጣም፣ ግን በኋላ ስለማደርገው ድጋሚ ከዛ ይሄን ካጸዳው በኋላ ትንሽ ዱቄት አደርግበታለሁ። ከዛ እዚህ ጋር ድጠዋለሁ ማለት ነው። በደንብ አድርጌ ድጠዋለሁ። ሳሳ አድርጌ ትንሽ ዱቄት አድርጉበት እንዳይዝባችሁ። ከዛ በደንብ አድርጌ ድጠዋለሁ። ያው ስስ አድርጌ ነው የዳጥኩት በኋላ ስለማጥፎ። የገበታ ቅቤ ከላዩ ላይ ትንሽ ቀባ አድርጋለሁ፣ በትንሹ ማለት ነው። የተፈጨ ስኳር ነው እላዩ ላይ እናሳንሰዋለሁ፣ በትንሹ ሳላበዛ በኋላ ስለምጠቀም። አንድ ማንካ ቀረፋ፣ የተፈጨ ቀረፋ ማለት ነው powder። ከዛ በደንብ አድርጌ ካደረስኩ በኋላ አጥፋለሁ ማለት ነው። ከዛ በደንብ ካጠፍኩ በኋላ ቅርጽ እያደረኩ ከዛ እቆርጣለሁ። በቢላ እንትን ካልኩ በኋላ እንደዚህ በገመድ ቅርጹ እንዲያምርላችሁ እንደዛ አድርጋችሁ መቁረጥ ትችላላችሁ። በቢላም ይቻላል ማለት ነው። ከዛ ሁሉንም እንደዛ አድርጌ ቆርጣለሁ ማለት ነው። በቢላ መቁረጥ ትችላላችሁ፣ ግን በገመድ ደግሞ የበለጠ ቅርጹ ያምርላችኋል፣ ከርከም ይልላችኋል ማለት ነው። ሁሉንም እንደዛ አድርጌ ቆረጥኩ ማለት ነው። ከዛ መጋገሪያውን ትንሽ ዘይት ቀባዋለሁ፣ እንዳይዝባችሁ ትንሽ ዘይት ቀቡ በስሱ። ከዛ እዚህ ጋር ካደረግኩ በኋላ መጋገሪያው ላይ ካስቀመጥኩ በኋላ ሸፍኜ አስቀምጣለሁ ማለት ነው። ለ30 ደቂቃ ድጋሚ ወይም ደግሞ ለ20 ደቂቃ ወደ ላይ ሲመጣ oven ከታለሁ ማለት ነው። እንደዚህ ሽፍን አድርጌ አስቀምጣለሁ ማለት ነው። አሁን ቅዝቃዜ ስላለ ቶሎ እንትን አይልም። እንደምታዩት ተመልሻለሁ፣ ወደ ላይ መጥቷል። አይ ምንድን ነው የሚባለው በአማርኛ ስሙ ጠፋብኝ። እሱን አደርግበታለሁ። ጥቁር አዝሙድ አይደለም ነጭ ነው። እንደምታዩት ጨርሻለሁ። በጣም ስስና በጣም ቆንጆ ነው። ትወዳላችሁ። ለልጆች እንደውም ለጠዋት ቁርስ ትኩስ በጣም ነው የሚጥመው። ብዙ ጊዜ አይፈጅም። እንደምታዩት በጣም ነው የሚያምረው ከለሩ። በጣም ስስ ነው ውስጡ በጣም አሪፍ ነው። ስስ ነው። በጣም ትወዳላችሁ።
ውድ ጓደኞቼ የዛሬ ቪዲዮ ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Subscribe ላደረጋችሁኝ በጣም እጅግ በጣም አድርጌ ነው የማመሰግናችሁ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። እጅግ በጣም ነው የማመሰግናችሁ ከልቤ ማለት ነው። በጣም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ይህን ይመስላል ማለት ነው። አዲስ ለሆናችሁ ደግሞ subscribe አድርጉልኝ። YouTube channel like በማድረግ ከኔ ጋር ቤተሰብ ሁኑ። በጣም ነው የምወዳችሁ በጣም ማለት ነው። እጅግ በጣም አድርጌ ነው የማመሰግናችሁ። ሰላም ሁኑልኝ። በያላችሁበት ሰላም ሁኑልኝ።